ሰላም ሰላም ውድ የቻናሌ ቤተሰቦች እንዲሁም ይህን ቪዲዮ በያላችሁበት የምትከታተሉ ተመልካቾቼ፣ ለዛሬ ደግሞ አንድ አዲስ ቢዝነስ ሀሳብ ይዤላችሁ መጥቻለሁ። ያው እንደተለመደው ወጪያቸውን እናያለን፣ እንዴት እንደሚሰራ እናያለን፣ እንዲሁም ደግሞ አዋጭነቱንና ትርፋማነቱንም በዛው አብረን እናያለን ማለት ነው። ከዛ በፊት ግን ያው እንደተለመደው ይህን ቪዲዮ የምትከታተሉ like በማድረግ፣ share በማድረግ፣ እንዲሁም subscribe ያላደረጋችሁም ደግሞ subscribe በማድረግ የደወል ምልክቷን በመጫን እንደዚህ አይነት ቪዲዮዎች ወደፊት ሲሰሩ እንዲደርሷችሁ ለማድረግ ያስችላችኋል። ይሄን እንዳትረሱ ላሳስባችሁ ነው። እሺ፣ እንግዲህ ለዛሬ የምናየው የቢዝነስ አይነት እንጀራ ጋግሮ ማስረከብ የሚባል አይነት ቢዝነስ ነው። ይሄ የእንጀራ ቢዝነስ በጣም አዋጪ ነው። ከበፊትም ጀምሮ ሰዎች በተለያዩ አካባቢዎች ይሰሯቸዋል። እናንተ ደግሞ ይሄንን አሻሽላችሁ ዘመናዊ አድርጋችሁ ጥርት ባለ ሁኔታ ከሰራችሁ ትርፋማ ልትሆኑ ትችላላችሁ። በመጀመሪያ የምነግራችሁ እንግዲህ መሰረታዊ የምንላቸውን ወጪዎች ነው። መሰረታዊ ከምንላቸው ወጪዎች ስንጀምር የመጀመሪያው ምጣድ ነው። ምጣድ 58 ዲያሜትር የሚሆነው 3600 ብር ነው የሚሸጠው። ለእናንተ የእንጀራ መጋገሪያ ቦታ አራት ይበቃችኋል። 14,400 ብር ታወጣላችሁ። ሌላኛው የፕላስቲክ በርሜል ነው። ሊጥ ምናምን የምታስቀምጡበት፣ ውሃ የምታስቀምጡበት ሊሆን ይችላል። ፕላስቲክ በርሜል 1200 ብር ትገዛላችሁ። 325 ሊትር የሚይዝ አለ። ስድስት ፍሬ ትገዛላችሁ። 7200 ብር ታወጣላችሁ ማለት ነው። ሌላኛው ደግሞ ብረት ድስት ያስፈልጋችኋል። ትልልቅ ብረት ድስቶች እንደዚህ ለአብሲት ምናምን የሚሆን እስከ 2500 ድረስ ጥርት ያለ ታገኛላችሁ። አራት ብትገዙ ይበቃችኋል። 10,000 ብር ያስወጣችኋል። ሌላኛው ሰፌድ እንዲሁም ደግሞ የእንጀራ ላስቲክ ያስፈልጋችኋል። 1500 ብር በጠቅላላው ያስወጣችኋል። አነስተኛ ባሊዎች እንዲሁም ጆግ እስከ 500 ብር ታወጣላችሁ። ሌላኛው ደግሞ እንደ መጀመሪያ ያክል ጤፍ ኩንታሉን በ4,000 ብር ነው ያሰብነው፣ ከቦታው ትገዛላችሁ። በ4,000 ብር ስትገዙ ለእናንተ እንደ መጀመሪያ ያክል 10 ኩንታል ይበቃችኋል። 10 በ10 ኩንታል ጤፍ መጀመር ትችላላችሁ። እሱን አስፈጭታችሁ አስቀምጣችሁ አሁን እኛ የሰራነው በቀን አንድ ኩንታል እንድትጨርሱ ነው። ስለዚህ ለ10 ቀን የሚሆን ነው ማለት ነው። ስለዚህ እንደ መጀመሪያ 10 ኩንታል እንይዛለን። 10 ኩንታል ጤፍ በ40,000 ብር ትገዛላችሁ። ከዛ በኋላ ቤታችሁ ማስቀመጥ ነው ማለት ነው። እነኚህ እንግዲህ አሁን የዘረዘርኩላችሁ ምንድን ናቸው? ወጪዎች ናቸው መሰረታዊ የምንላቸው፣ ገና ስራውን ስንጀምር የምናወጣው መሰረታዊ ወጪ ነው። እዚህ ላይ የቤት ኪራይንም መጨመር እንችላለን። የቤት ኪራይ በካሬ 400 ብር ትከራዩ፣ 35 ካሬ ይበቃችኋል። 35 ካሬውን በ14,000 ብር ትከራያላችሁ። ያው እንደተለመደው የ3 ወር ነው የምትከፍሉት። የ3 ወር ስትከፍሉ 42,000 ብር ታወጣላችሁ። ይሄ ማለት ምን ማለት ነው? በቀን 466 ብር የቤት ኪራይ ይጠበቅባችኋል ማለት ነው። 466 ብር ለቤት ኪራይ የሚሆን ታወጣላችሁ ማለት ነው በቀን። ግን ጠቅላላውን ለወር 14,000 ብር ትከራያላችሁ ማለት ነው። እንግዲህ አሁን እነኚህን መሰረታዊ ወጪዎች በጠቅላላ ስንደምራቸው የመጀመሪያው 14,400 ብር የምጣድ አለ። የፕላስቲክ በርሜል ደግሞ 7200 አለ። ብረት ድስቶች 10,000 ብር፣ እነ ሰፌድ፣ እንጀራ ላስቲክ 1500፣ የአነስተኛ ባሊና ጆግ 500፣ ለጤፍ የሚሆን 40,000 ብር፣ የቤት ኪራይ ደግሞ 42,000 ብር የ3 ወር። እነኝህን ሁሉንም አንድ ላይ ስንደምራቸው 120,000 ብር፣ 120,200 ገደማ ያወጣል። ስለዚህ ጠቅላላ ወጫችሁ ስንት ነው ማለት ነው? 120,200 ብር ታወጣላችሁ ማለት ነው። የትራንስፖርትም የተወሰነ እዚህ ላይ ትይዛላችሁ። እንደ መጀመሪያ በዚህ መጀመር እንችላለን ማለት ነው ይሄን የእንጀራ ቢዝነስ። እሺ፣ ሁለተኛው ደግሞ እንዴት እንስራው የሚለው ነው። እንግዲህ ያው የእንጀራ ቢዝነስ በጣም ጥንቃቄ ይፈልጋል። ከጤፍ ግዚው ጀምሮ በንጽህና እስከ ማስረከብ ድረስ ያለው ሂደት በጣም ጥንቃቄን የሚያስፈልገው ስራ ነው። በደንብ ተጠንቅቃችሁ በደንብ ትኩረት አድርጋችሁበት ከሰራችሁበት በጣም አዋጪ ነው። እንግዲህ እንዳልነው ጤፍ 4,000 ብር ኩንታሉን ትገዛላችሁ። ስትገዙ ሁልጊዜም ቢሆን ከአንድ አይነት ቦታ የሚመጣ ጤፍ መሆን አለበት። ለምሳሌ የጎጃም ጤፍ ከሆነ ከዛ ቦታ ብቻ፣ ሁልጊዜ ከዛ ቦታ ብቻ የሚመጣ ጤፍን መጠቀም፣ ወይም ደግሞ የአዳ ማኛ ጤፍ ከሆነ ሁልጊዜም ቢሆን ከዛ ቦታ የሚመጣ፣ ከአዳ የሚመጣ ጤፍን መጠቀም አለባችሁ ማለት ነው። ይሄ ለምንድን ነው የሚጠቅመን ካላችሁ፣ ያው እጃችሁ ሁልጊዜም አንድ አይነት መሆን አለበት። ደንበኞቻችሁን ማስቀየም የለባችሁም። ሁልጊዜም አንድ አይነት እንጀራ ነው ማስረከብ ያለባችሁ። ምክንያቱም ጤፎች አሁን ይለያያሉ። አብሲት በጣም የሚወስድ አለ፣ አብሲት የማይወስድ አለ። እሱን አጥንተን አንችልም። ሁልጊዜ ጤፍ እየቀያየርን እሱን እያጠናን መስራት አንችልም። ስለዚህ የምናደርገው ምንድነው? ከአንድ አይነት ቦታ ብቻ የሚመጣ ጤፍ እንገዛለን ማለት ነው። በዛ መሰረት ብቻ ለምሳሌ ከአዳ የሚመጣው ጤፍ አብሲት ብዙ የሚያስፈልግ ከሆነ ሁልጊዜም እኛ አብሲት ብዙ እያደረግን ወይም ደግሞ አነስተኛ የሚያስፈልገው ከሆነ አነስተኛ እያደረግን በስነ ስርዓት ልንሰራው እንችላለን ማለት ነው። ምክንያቱም ባህሪውን የጤፉን ባህሪ ከዛ አካባቢ የሚመጣውን የጤፍ ባህሪ እናውቀዋለን ማለት ነው። ስለዚህ እጃችን አይበላሽም ማለት ነው። ሌላው በጣም ልነግራችሁ የምፈልገው ነገር ንጹህ ጤፍ ሽጡ። ንጹህ ጤፍ ስላችሁ አሁን ለምሳሌ ጤፍን ራሱን ሩዝ፣ ማሽላ፣ ቅብርጥሴ ምናምን የሚባሉትን ነገሮች አትጨምሩበት። ምክንያቱም መጀመሪያ ስማችሁን መገንባት ነው ያለባችሁ። ስማችሁን ከገነባችሁ በኋላ ትርፉን አሁን እነኚህ በሩዝ በማሽላ የሚመጡትን ትርፎች ከብዛት ታገኙታላችሁ እናንተ ጥርት ያለ ነገር ሰርታችሁ ማለት ነው። የጤፍ እንጀራ ብቻ ሸጣችሁ ያዋጣችኋል እንደመጀመሪያ። ከዛ ደግሞ እየለመደላችሁ ሲሄድ እየታወቃችሁ ስትሄዱ ስማችሁ በደንብ ከተተከለ በኋላ ደግሞ 1 ኩንታል በቀን የምትሸጡ ሰዎች የሆነ ጊዜ ላይ 10 ኩንታልም ልታስረክቡ ትችላላችሁ። 10 ኩንታል የሚሆን ጤፍ ጋግራችሁ ማስረከብ የምትችሉበት ጊዜ ሩቅ አይሆንም። ምክንያቱም ስማችሁን በደንብ ስለተከላችሁ ማለት ነው። ነገር ግን በሌሎች ነገሮች በሌሎች እህሎች የምታበለሻሹት ምናምን ከሆነ ከሌላው ከሚጋግረው ምንም ልዩነት አይኖራችሁም። እናንተ ልዩነት ፈጥራችሁ ለመስራት ጤፏን ብቻ እያመጣችሁ በስነ ስርዓት ጋግራችሁ መሸጥ አለባችሁ ማለት ነው። የዛኔ ስማችሁ በደንብ ይተከላል። ከዛ በኋላ ማንም አያስቆማችሁም። ቢዝነሳችሁም በጣም ትርፋማ ይሆናል ማለት ነው። እሺ፣ ሌላው ደግሞ ለማን እናስረክብ የሚለው ነው። ለማን እናስረክብ ካልን ያው ለሆቴሎች፣ ምግብ ቤቶች፣ ለሱቆች፣ ለሱፐር ማርኬቶች እንዲሁም ደግሞ የተለያዩ ዝግጅቶችን የሚያዘጋጁ አሉ። ለወር ለሳምንት የሚቆይ ዝግጅቶች የሚያዘጋጁ አሉ። እነሱን በደንብ search አድርጋችሁ ከዛ ለእነሱ ታስረክባላችሁ። ገበያ ማፈላለጉ ላይ በጣም ጎበዝ መሆን አለባችሁ። ገበያ ማፈላለግ እንግዲህ ያው በተለያየ አይነት መንገድ ሊሰራ ይችላል። ማስታወቂያዎችን በደንብ ማሰራት አለባችሁ። Business card ማዘጋጀት አለባችሁ። በደንብ አድርጋችሁ የእናንተን ስራ ማስተዋወቅ አለባችሁ። ምክንያቱም ማስታወቂያ በደንብ ያልተሰራበት ቢዝነስ ብዙም አዋጪ አይደለም። ማለት ሰው የማያውቀው ከሆነ ላንተም ትርፋማ አትሆኑም በአጭር ጊዜ። ስለዚህ ማድረግ ያለባችሁ ምንድነው? ማስታወቂያዎችን በደንብ መስራት አለባችሁ ማለት ነው። ቢዝነስ ካርዶችንም እንዲሁ ማዘጋጀት እና ለሰዎች ማድረስ አለባችሁ ማለት ነው። እሺ፣ ሌላኛው ደግሞ የምንመለከተው አዋጭነቱን ነው። አዋጭነቱን ስንመለከት እንግዲህ የእንጀራ ስራ ቅድም እንደነገርኳችሁ ጥንቃቄን ይፈልጋል። እናንተ እንደ መጀመሪያ በቀን 1 ኩንታል ጤፍ ጋግራችሁ ብትሸጡ የሚመጣላችሁን ሂሳብ ነው አሁን የምንሰራው። 1 ኩንታል ጤፍ 800 እንጀራ ይወጣዋል በደንብ አድርጎ ማለት ነው። በደንብ ጥሩ ጋጋሪ ትቀጥራላችሁ። 800 እንጀራ በደንብ ይወጣዋል። ይህ ማለት በ9 ብር ብታስረክቡት 7200 ብር ነው ማለት ነው። እንግዲህ 7200 ብር ትሸጡታላችሁ። ይህን 1 ኩንታል ጤፍ ጋግራችሁ በእንጀራ መልክ 7200 ብር ትሸጡታላችሁ። ከዚህ ላይ ወጪውን እንቀንሳለን። ወጪውን ስናይ የመጀመሪያው ጤፍ ነው። ጤፍ 4000 ብር ቅድም እንደተባባልነው ትገዛላችሁ። ከዛ ሰራተኛ ደግሞ አንድ ኩንታሉን ለመጨረስ 700 ብር ብንከፍላቸው 350 350 ማለት ነው። ሁለት ሰራተኞች ቀጥረን በአራት ምጣድ ነው የምናሰራው። ሁለት ሰራተኞች እንቀጥርና 700 ብር እንከፍላቸዋለን። 3 ከ50 3 ከ50 ማለት ነው። ይሄ 3 ከ50 የምንከፍላቸው ለአንድ ኩንታል ጤፍ ነው። አንድ ኩንታል ጤፍ ሲጨርሱ ይሄ ማለት ምን ማለት ነው? እኛ 800 እንጀራ ከእነሱ እንጠብቃለን። 400 እንጀራ አንዷ ጋጋሪ፣ 400 እንጀራ አንዷ ጋጋሪ፣ አራት 400 እንጀራ ሲጋግሩ 350 350 እንከፍላቸዋለን ማለት ነው። አንድ ላይ 700 ብር የሰራተኛ ይሆናል ማለት ነው። ሌላኛው ትራንስፖርት ነው። ትራንስፖርትን በተመለከተ በእኛ ሀሳብ እንግዲህ ሰዎችን ቀጥሮ ማሸከም ሳይሆን ሃይሉክሶች አሉ። እነኚህ ትንንሽ ሃይሉክስ መኪኖች አሉ። እነዛን መኪኖች የእኛ እንጀራ ተጋግሮ ባለቀበት ሰዓት ላይ መጥተው ከዛ pick አድርገው ለምናስረክብበት ቦታ ቶሎ እንዲያደራርሱልን የምናደርግበትን ሁኔታ እንፈጥራለን። እነኚህን ሃይሉክሶች በቀን 300 ብር እናስብላቸዋለን። እኛ ሶስት አራት ቦታ እንጀራችንን ያስረክቡልናል። ጭነን አስረክበን ከዛ ቀኑ ሙሉ የራሳቸውን ስራ ይሰራሉ። ለዛች ሰዓት ግን 300 ብር እንከፍላቸዋለን ማለት ነው። ሌላኛው ውሃና መብራት ነው። ውሃና መብራት ለዚህ ለአንድ ኩንታል ጤፍ በቀን ለምንሰራው 500 ብር ብንጠቀም፣ የቤት ኪራይ ደግሞ ቅድም እንደተባባልነው 466 ብር ብናወጣ፣ ወፍጮ 100 ብር ብናወጣ፣ የሚያቦካ ሰራተኛ ደግሞ ያስፈልገናል በየቀኑ። ለዚህ ሰራተኛችን ደግሞ በቀን 100 ብር ብንከፍለው ይሄ ማለት 3000 ብር ማለት ነው በወር። So ለዚህ ሰው በቀን 100 ብር ብንከፍለው፣ አሁን እንግዲህ በየቀኑ ነው እየሰራን ያለነው። አንድ ላይ እነኚህን ነገሮች በሙሉ ወጪዎችን ስንደምራቸው 6166 ብር ይሆናል። አሁን የቀን ገቢያችን ስንት ነው? አንድ ኩንታል ጤፍ ጋግረን ስንሸጥ የቀን ገቢያችን 7200 ብር ነው። ከዚህ ላይ ወጪው ስንት ነው ማለት ነው? 6166 ብር ነው ማለት ነው። ይሄንን ወጪ ካወጣን በኋላ ለእኛ ስንት ይተርፈናል? 1040 ብር ይተርፈናል ማለት ነው። ይሄ እንግዲህ በቀን አንድ ኩንታል ብቻ ብትሸጡ ነው። በቀን አንድ ኩንታል ብቻ ብትሸጡ፣ ይሄ ማለት በቀን 800 እንጀራ ብቻ ብትሸጡ 1040 ብር ታተርፋላችሁ ማለት ነው። ይሄን ያህልም የእናንተን ጉልበትም አይፈልግም። ሁሉን ነገር መቆጣጠር ነው የእናንተ ስራ ማለት ነው። ይሄን ያክል ታተርፋላችሁ ማለት ነው። ቅድም እንደነገርኳችሁ ስማችሁን ደግሞ እየተከላችሁ ስትሄዱ በቀን 2 ኩንታልም 3 ኩንታልም ትጨርሳላችሁ ማለት ነው። ይሄ ማለት 1000 የነበረው ትርፋችሁ ንጹህ ገቢያችሁ ወደ 2000 ወደ 3000 እያደገ ይሄዳል ማለት ነው። በቀን የምታገኙት ማለት ነው። So የእንጀራ ስራ ይሄንን ይመስላል። እንግዲህ ይሄን ቪዲዮ ከወደዳችሁት like አድርጉት፣ ለጓደኞቻችሁ share አድርጉ። Subscribe ያላረጋችሁም ደግሞ subscribe አድርጉ፣ የደወል ምልክቷንም መጫን አትርሱ። የሚቀጥለውን የቢዝነስ ሀሳብ ይዤላችሁ እስከምመጣ ድረስ ደህና ቆዩልኝ። ቻው።